ለሀገር ውስጥና ለውጭ ገበያ የስጋ ምርት ከሚቀርብባቸው አካባቢዎች የደቡብ ኢትዮጵያ ክልል አንዱ ነው። ክልሉ በእንስሳት ሀብት የበለጸገ እንደመሆኑ ከ5.6 ሚሊዮን በላይ የዳልጋ ከብት ይገኛል። በእንስሳት ማደለብ የተሰማሩ አርሶ አደሮች ለቤተሰባቸው የሌማት ትሩፋትን ከማሟላት በተጨማሪ የስራ ዕድል መፍጠሪያም ሆኗቸዋል። የሌማት ትሩፋት የወተት፣ የዶሮ፣ የማር፣ የስጋና የአሳ ምርትን በማሻሻል አርሶና አርብቶ አደሩ ተጠቃሚ እንዲሆን የሚያደርግ ነው። በደቡብ ኢትዮጵያ ክልል በ4 ዓመት ውስጥ 2000 የስጋ ልማት መንደር ለመፍጠር ታቅዶ እየተሰራ ነው የሚገኘው። አንድ የስጋ መንደር 50 ደላቢዎችን ያቅፋል። በጎፋ ዞን የዛላ ወረዳ ነዋሪ የሆኑት አርሶ አደር አይነቴ አክሊሉ ከዚህ ቀደም እንስሳትን የሚያረቡበት መንገድ በዘለማድ ነበር። ይሄ የዘለማድ ስራቸው ውጤታማ አላደረጋቸውም። ከጥቅሙ ጉዳቱ የሚያመዝን በመሆኑ ብዙ ተጠቃሚ አልነበሩም።
ቤተሰቤ ichchashu naa yelas.
የአምስት ልጆች አባት ነኝ። ድለባ ከጀመርኩ ዛሬ ወደ 6 ዓመት እየሄደ ነው። ግብርና ባለሙያ እያገዘ ነው። ከ0.25 ሄክታር በላይ መሬት በእንስሳት መኖ ተከላ መጀመሪያ ተክያለሁ። ከዛ በኋላ ያው ዘመናዊ አድርጌያለሁ። ከዛ ቀን ጀምሬ ድሮ ዝም ብለን ነበረ የምንደልበው። ዝም ብለን አስገብተን ወቅት አንጠብቅም፣ ጊዜ አንጠብቅም፣ መቼ እንደምን የሚወጣም አናቅም። ዝም ብለን ነው የምናስገባ። አሁን ግን ወቅት እናውቃለን። ለመቼ ገበያ እንደሚቀርብ፣ ለየትኛው ገበያ እንደሚቀርብ የሚለው ነገር ጠብቀን ነው የምንሰራው። ስለዚህ ይሄን ዘመናዊ ስናደርግ ደግሞ ከመኖ ጋር ከእህል ጋር አያይዘን ስለምንደልብ የተሻለ ውጤት እያገኘን ነው።
Ha'i nam'u boorata dallabashe days qasse.
አሁን ሁለት በሬዎችን እየደለብኩ ነው። ሁለት በሬዎችን አስገብቼ እየደለብኩ ነው። እነዚህን ደግሞ ሽጬ ቀጣይ አራት አድርጌ ለማስገባት ነው እቅድ ያዝኩት። በዛ ደግሞ በትርፉ ገንዘብ ለራሴ ለቤት ለመኖሪያ ቤት እሰራለሁ። ሁለተኛ የእንስሳት ቤት እንደዚህ አይነት ደሳሳ ነው አሁን ያለው። ይሄን ደግሞ የተሻለ አድርጌ ለመስራት ነው እቅዴ።
140,000 bayzana yaagada issa issa qoppay.
በሁለቱም በጅምላ 140,000 ብር ገዝቼ፣ አንዱን 70,000 አንደኛውም 70,000 ገዝቻለሁ። አሁን ግን ሁለቱ በሬዎች 280,000 ብር ያወጣሉ። አንዱ በሬ 140,000 ብር፣ አንደኛውም ደግሞ 140,000 ብር። ድለባ ካስገባው እዛ አሁን ሁለተኛ ወር ጨርሻለሁ፣ ሶስተኛ ወር ይዤ ያለው።
Boorata shammada shammoosappe othe maata.
አሁን የሚያበላው መጀመሪያ የደረቅ ሳሮችን እየመገብኩ ነው። ደረቅ ሳሮችን እየመገብኩ ነው። እዛ አሁን ወደ ሻጭ አካባቢ እየሄደም ስለሆነ ወደ እህል ቀይር ያለው። አንደኛ እንጨት ቦያ ያቀርባለሁ፣ ስኳር ድንችም ካለ ያቀርባለሁ፣ በቆሎም ካለ እሱንም አቀርባለሁ፣ ፍሩሽካንም አቀርባለሁ። ድሮ ዝም ብለን በተለምዶ እያረባንና እየደለበን የቆየነው ጊዜ በጣም ያሳዝናል። ዝም ብለን ቁጥር ከምንቆጥር አንድ ሶስት አራት ከብት ሶስት ከብት ይዘን በግብርና ምክር ሀሳቡን ተከትለን ካረባን ወይ ከደለበን በጣም የተሻለ ውጤት ነው የምናገኘው።
የዚህ ቀበሌ ያው ሶስት የስጋ መንደሮች አሉ። አንዱ ላይ ወደ 70 70 መሆን አባወራ አለ ማለት ነው። ሶስቱ ላይ ወደ 210 አባወራ አለ። ግን አንድ አርሶ አደር ሁለት በሬና ከዛ በላይ የደለበ ነው። እዚህ ቀበሌ በብዛት ያው እንደ ወረዳ ዛላ ወረዳ ከዚህ ቀበሌ ማለት ከሁሉም ቀበሌ ፊት የወጣ ቀበሌ ስለሆነ ሞዴል ቀበሌ ነው። እኛ አንደኛው ወር ላይ እርጥብ ሳሮችን appetite ኡ እንዲከፍት እርጥብ ሳሮችን እንሰጣለን። የበላ ሲሄድ ደግሞ ሁለተኛ ወር ሲጀመር ያው እንትና ተረፈ ምርቶችን እንሰጣለን። የተለያየ ተረፈ ምርቶች አሉ፣ እነሱን እንሰጣለን። ሶስተኛ ወር ሲደርስ ፑሩሽካዎችን እንሰጣለን። መኖ ለምሳሌ ፉርሽካዎችን፣ በሬዎችን እንሰጣለን። ደግሞ ጎን ለጎን ግብርና ያው እንስሳት ጤናው ጋር ተመካክረን ያው ሕክምና ይሰጣል።
በጎፋ ዞን የዛላ የከብት ገበያ በፈለጉት አይነትና መጠን የሚሸምቱበት ነው። አርሶና አርብቶ አደሩ ያደለበውን ሰንጋ ከየቀየው እየነዳ አቅርቦታል።
እኔ አሁን ዛሬ ያመጣው ሶስት በሬ ነበረ። ከዛ አንዱ 140 ሺህ ብር ታዩ አሁን ሰጥቻለሁ። 48 ሺህ ብር ገዝቼ ለድለባ አስገብቼ አሁን መስከረም ወር ላይ አውጥቼ አሁን 140 ሺህ ብር ሰጥቻለሁ። አዎ ሸጥ አሁን አንዱ 110 ብር ሸጥቻለሁ። አዎ 110 ሺህ ብር ሸጠው።
ለዛ ለ32 ሺህ ብር የገዛው አሁን 110 ሺህ ብር ይሰጣል። አንዳንድ የሆነ በቆሎ ነገሮችም ደግሞ elephant grass አለ። ደግሞ አካባቢ ላይ ያለው ያው እንትን ሳር የሆነ ዳልሻ የሚባል አንድ ሳር አለ። እሱም በቃ አንድ በልቶ የሆነ በቆሎም አለ። ዛሬ በጣም የሆነ በቃ ገበያ ሁኔታው በጣም በሬ አሁን ገብቷል። ዛሬ ገብቷል።
አንተ አሁን 140 ሺህ የሸጥከው በሬ ስንት ለመሸጥ ነበረ ያሰብከው?
እኔ በቃ ያሰብከው 160 ሺህ ብር ነበረ። አሁን 140 ሺህ ብር ወስዷል እሱ።
48 ሺህ አንድ በሬ ገዝተህ በ3 ወር ውስጥ ደግሞ 140 ሺህ ሽጠሃልና እንዴት አየኸው? ትርፋማነትህን እንዴት አየህ? በቀጣይስ እንዴት ነው የምትሰራው?
በቀጣይም በቃ እንደዚህ አይነት በሬ አስገብቼ ሆነ አሁን ለታህሳስ ወር ድለባ አስገብቼ በቃ ለመውጣት ፈልጋለሁ። አሁን እኔ ከዚህ ፕላን ገዝቼ ወይም ቤት እሰራለሁ ወይም ትራክተር ገዛለሁ የሚል በቃ እኔ እቅድ አለ ለቀጣይ አመት።
60 ሺህ ብር shammada 120 ሺህ ብር bayzaas.
60 ሺህ ብር ገዝቶ 120 ሺህ ብር ነው የሸጠው። በዛሬ ገበያ ላይ ገበያው ጠቅላላ ገበያ ሁኔታ ስናይ ሶስት ደረጃ ላይ ነው። ዝቅተኛ ደረጃ ላይ ወደ 50 እስከ 60 ሺህ ብር እየተሸጠ ነው። መካከለኛ ወደ 80 እስከ 90፣ ከፍተኛ 120 እና 130 እስከ 30 እየተሸጠ ነው።
ሸፌ ገባ ምርቱ በጣም ቆንጆ ነው። ቆንጆ ምርት ያለ ሀገር ነው። ይሄ አርሶ አዳሪም ጥሩ ነው። ጥሩ ቀልቦ ያመጣሉ። ከዚህ ወስደን ደግሞ እኛም ተጠቃሚ እንሆናለን። ጥሩ ገባ ነው። እናመሰግናለን። ዙሪያና አካባቢ ጎፋ በጣም የተባረከ አገር ነው። ሌባም የሌለ አገር ነው። ደስ ይላል። መጥተን በሰላም እየሄደን በሰላም እየመጣን ነው። ጥሩ ነው እያልኩ ነው። እኔ በሬ ዛሬ አንድ መኪና በሬ ነው የሚገዛው። አሁን መግዛት ጀምሬያለሁ። ሶስት አራት ገዝቻለሁ። አንድ 12 በሬ ጭኜ ነው የሚሄደው። እንደ ደረጃ ነው። እስከ 40 ጀምሮ እስከ 120 አለ እዚህ ገባ ውስጥ ማለት ነው። 90 ይሸጣል፣ 100 ይሸጣል፣ 80 ይሸጣል፣ 40፣ 40 ምናምንም 50 ምናምንም በደረጃ ይሸጣል። ይሄ ነው። ሰላም ነው። ዳና ነኝ አልኩ። ወደ ሆሳዕና እንወስዳለን። በየሳምንቱ ነው የሚመጣው። አዎ፣ ትንሽ አስተያየት ቢያደርጉ፣ ይሄ በኮቴ ላይ አስተያየት ቢያደርጉ።
አይ፣ የበዓል ገበያ ዛሬ ጥሩ ነው። ከብት ብዙ ገብቷል። ጥሩ ነው። ዋጋውም ጥሩ ነው። የተሻለ ነው። 110፣ 120 አንድ ከብት ይወስዳል። ያው ጥሩ ነው ዛሬ፣ ያው እግዚአብሔር ይመስገን። 110 ሺህ ብር፣ 110፣ 100 እስከ 25 ሺህ ብር ነው ዛሬ የሚሸጥ ከብት። ዛሬ ጥሩ ነው። ግን ዛሬ ሳምንት በጣም ውድ ነበረ።
እዚህ ለመግዛት የሚመጡት ከየት ከየት አካባቢ ነው?
ከሆሳዕና ይመጣሉ፣ ከአዲስ አበባ ይመጣሉ፣ ከወላይታም ይመጣሉ። ያው ብዙ ሀገሮች አሉ። ከጎፋም የሚመጡ ነጋዴዎች አሉ። ሁሉም ሰው መጥቶ እዚህ ገበያ ላይ ገብቶ ያው ይነገዳል ማለት ነው። እኔ የራሴ አንድ መኪና ነው የምገዛው። እኔ አሁን ሰባት ገዝቻለሁ። ሌላው ገና አሞላለሁ። ያው 12 ከብት ቀርቷል። 17 ከብት ነው። አዎ፣ አንድ FSR 17 ከብት ይጫናል።
የመጨረሻው ትንሹ ዋጋ ስንት ነው? ትልቁ ስንት ነው?
ትንሹ እስከ 45 እስከ 50 ነው። ትልቅ ዋጋ እስከ 150፣ 120 ሺህ ብር ነው። እንደዛ ነው። እኔ አዲስ አበባ አቃቂ። አዎ፣ በጣም እንጂ ያው ስጋ ጥሩ ስለሆነ፣ በጣም ጮማ ስለሆነ ሰው ሁሉም እነሱን ይፈልጋል። የዛላ ከብት በጣም ተፈላጊ ነው። የትም ቢሄድ ዛላ ከብት በጣም ተፈላጊ ስለሆነ ማንም ሰው እነሱን ይፈልጋል። ግን ህገወጥ ነጋዴ ጫፍ ወጥቷል። ይሄ ገበያ ሁሉም ያለው ህገወጥ ነጋዴ ነው። አንድ ፍቃድ ያለው ሰው የለም። ለዛ ለኛ ችግር ሆኗል። መንግስትን መጥቶ ቢቆጣጠር እኛ የራሳችን ስራ እንሰራለን ብዬ ያው የኔ ዓላማ ይሄ ነው። ግን ሌላዎች ደላላ ያው ሁሉም ደላላና ህገወጥ ነጋዴ ሁሉም ደላላው ያው ናቸው። ሁሉም ደላላ ነው። ህገወጥ ነጋዴ ማለት ደላላ ናቸው። በቃ ለዛ ነው ያስራሉ፣ እኔም ያስራሉ፣ ገበሬውም ያስራሉ። እንደዛ ገበያ ገብቶ ቢቆጣጠር እኛ እንሰራለን፣ ለመንግስት ግብር እንከፍላለን።
የሳውላ ከተማ የከብት ገበያም የሰንጋ በሬ አቅርቦትም የፈለጉትን የሚያሳጣ አይደለም። ሁሉም እንደየአቅሙ የፈለገውን አይነት ለመግዛት ምቹ እድሉ ሰፊ ነው።
የበዓል ገበያ ሰንጋ ይህን በሬ ገዝቼ ደልቤ 3 ወር አቆይቼ አሁን ገበያ ነው ይዤ የመጣሁት። እኔ ቅድሚያ ስገዛ እኔ 40 ሺህ ብር ገዛው። አሁን ገበያ ለእኔ 70 ሺህ ብር ይሸጣል፣ ግን ይሰጣል። አልሸጥም እያልኩ ነው፣ እየተከራከርኩ ነው። በ3 ወር እንደዚህ ያለ ጥቅም እየሰጠልኝ ነው። በሬ ደልቦ እንደዚህ ይጠቀማል የሚለውን ከዚህ በፊት orientation ግብርና አስተምሮናል። ከዛ በኋላ ይህንን ትምህርት መነሻ በማድረግ እንደዚህ ያለ ስራ እየሰራው ነው የቆየሁት።
ልጆችን እያስተማርኩ ነው። እኔም አሁን ደግሞ ያው እንግዲህ እስከ ዛሬ ተሸላሚ ሆኜ ነው ያለሁት። እስከ ክልል ምክር ቤት አባልም ሆኜ እኔ በአመት ቢያንስ ሶስት ጊዜ ነው ማወጣው። በአመት ሶስት ጊዜ በ3 ወር በ3 ወር እያወጣው እየሸጥኩ እንዲህ እየተጠቀምኩ ልጆችንም እያስተማርኩ ለእኔም ያው ካሉ የተሻለ ኑሮ እየኖርኩ ነው ያለሁት። እቅድ ጌታ ካለ እንግዲህ አንድ መኪና ለመግዛት።
አሁን የዘንድሮ ገበያው በጣም ትንሽ የወረደ ይመስላል ከመጀመሪያው። አሁን የዘንድሮ ከብት እኔ እገዛለሁ። አሁን እንደ ሁኔታው ነው። በቃ በጣም ምርጥ ምርጥ ነው ዘንድሮ ያለው ገበያዎች። ዋጋቸው በጣም መጀመሪያ የምወስደው ከብት፣ መጀመሪያ 60 70 የምወስደው ከብቶች አሁን እየወረዱ ወደ 55 እየገቡ ወደ 50 እየወረዱ ነው ያሉት። ስገዛም በቃ ገዢ እስከዚህም ነው። መመገቢያ ከብቶች አሁን በጣም ምርጥ ምርጥ ከብቶች ጎፋ ሳውላ ላይ እየገቡ ነው። እኔ አንድ 7 8 ከብት እገዛለሁ። ይሄንን በሬ በጣም ቅናሽ ዋጋ ነው፣ 45 ነው። ይሄ ሰንጋ ነው። ሰንጋ በሬ ነበር። ይሄ ሰንጋ በሬ ነው። በጣም ቀላል ነው። አሁን ወደ 40 ነው የገባው። 40 ሺህ ብር ነው የምጠጋው ይሄ በሬ።
በዛላ ወረዳ ካለው ገበያዎች አንዱ የሐሙሱ ገበያ በሳምንት አንድ ጊዜ የሚቆም አንድ ገበያ ነው ያለው። ከዛ በርካታ ከብቶች የሚሰበሰቡበት፣ በርካታ ከብቶች የሚገቡበት፣ ከነሱ በርካታ ገቢ የሚሰበሰብበት ገበያው አንዱ የሐሙሱ ገበያ ነው። ከዛላ አንድ ገበያ ላይ ያው ከ1500 ከፍየልም ጨምሮ በአንድ ገበያ ላይ ከብት ብዛት ይገባል። ከበረት ከሚሰበሰበው ገቢ ፍየልን ጨምሮ እስከ 35 እስከ 40 ሺህ ብር ይሰበሰባል በቀን። አዎ፣ ከበረት ብቻ ከሚሰበሰበው። ሌላ ደግሞ ከመኪና የሚሰበሰበው በዓላት ቀናቶች ላይ አንዳንድ ጊዜ እስከ 35 እስከ 40 መኪናዎቹ ይመጣሉ። ስለዚህ ከዚህ በፊት ውሳኔውም ትንሽ ዝቅ ብሎ ነበረ። ይህን ውሳኔ ማሻሻያ በማድረግ ከአንድ ገበያ ከሽያጭ ብቻ ጭኖ የሚወስደው ወደ አዲስ አበባ፣ ወደ ሆሳና፣ ወደ ወላይታ ከሚወስደው ነጋዴዎች እስከ 140 እስከ 150 ሺህ ብሩን እንሰበስባለን። ከበዓላት ጊዜያቶች ደግሞ እስከ 260 ሺህ ብር ያህል መሰበሰብ እንችላለን። ይሄ ነው ያለው የገቢ አቅሙ ቀን በቀን እየጨመረ ነው ያለው። የከብቶቹ ቀን በቀን ከመጨመሩ የተነሳ ገቢውን በዛ ልክ እየጨመረ ነው ያለው። አርሶ አደሩ ቀጥታ ይዞ መጥቶ ለነጋዴው እንዳያቀርብ በመሀል የህገወጦቹ ገብቶ እንዳይሸጡ እንዳይሸምቱ የሚያደርግ ሁኔታዎች ስላሉ ይህን በመሀል ገብተን ከአቻ ሴክተሮቹ ጋር ህገወጡን ክልከላ ስራ እየሰራን ያለበት ሁኔታዎች አሉ።
አንድ አርሶ አደር በ50 ሺህ 50 ሺህ ሁለት በሬዎቹን በ100 ሺህ ቢገዛ ከ3 ወር በኋላ 300 ሺህ ድረስ ገንዘብ የሚያገኝበት፣ በትንሹ እስከ 200 ሺህ ማትረፍ የሚችልበት በ3 ወር ውስጥ ማለት ነው። ስለዚህ እንደኛ ተጨባጭ መንግስት ሰራተኛውም shift እያደረገ ያለበት ሁኔታ አለ። አሁን ለቆ ድለባ ስራ ላይ የሚሰማራው መንግስት ሰራተኛው አለ። ስራ አጥ ወጣቶችም በሱ ስራ ላይ ልዩ ትኩረት ሰጥቶ እየሰራ ያለበት ሁኔታ አለ። በማህበርም አሁን ብዙ ነገሮች እየታሰበ ስለሆነ በጣም ህይወትን የሚቀይር በተለይ ግብርና ዘርፍ ወረዳችን እንግዲህ ኤክስቴንሽን ተጠቃሚ ከ25 ሺህ በላይ አርሶ አደር አለ። ከዚህ ቢያንስ በድለባ ላይ ከ13 እና ከዛ በላይ ሺህ አርሶ አደሮች ይሳተፋሉ ማለት ነው። በተለይ ሌማት ትሩፋት ጋር አገናኝተን በእኛ ወረዳ መንደሮቹን አደራጅተን በስጋ ሀብት ላይ ከፍተኛ ሁኔታ እየሰራን ነው። በዚህም በዋናነት 15 ቀበሌያት ላይ 45 መንደሮቹን አደራጅተን ድለባው ከሆነ በሁሉ ቀበሌያት 37 ቀበሌያት ላይ ድለባው እየተደረገ ነው። እዚህ በአደረጃጀት በየመንደሩ ቢያንስ በአንድ ቀበሌ አሁን ሶስት ሶስት መንደር አለ። እነዚህ ሶስት መንደሮቹን መንደሮቹ ላይ በጣም እየሰራን ያለንበት ሁኔታ። ግብርናችን ገቢያችን ነው። ግብርና ስራ ዕድል መፍጠሪያችን ነው። ግብርና ደግሞ ከድህነት የምንወጣበት ነው። ይሄ በአይን ደግሞ ያየንበት ነው። እኛ ጋር አሁን አርሶ አደሮች ድለባ ስራ ሰርቶ ከወጣት ከህፃን እስከ ወጣት አዋቂ አሁን normally ህይወቱን እየቀየረ ያለበት፣ ከተማ ገብቶ ከተማ ላይ ፕላን ገዝቶ የሚኖርበት፣ መኪና ሚኒባስ ሶስት እግር እየገዛ ያለበት ሁኔታ አለ።
45 ስጋ መንደር ላይ ያሉ አርሶ አደሮች በዝቅተኛው ሁለት ነው፣ ከዛ እስከ 10 ያሉ በሬዎችን እያደለቡ ናቸው።
በፊትም እንደ ወረዳችን በስጋ ድለባ ወይም በሬ ድለባ ላይ ከፍ ያለ ስራ እየተሰራ ነው ያለው። እንደ እንስሳት ዘርፍ በጣም ከፍ ያለ ስራ ነው እየተሰራ ያለው። በዚህ በበዓል ገበያ እንዳያችሁት በጣም ከፍ ያለ ከብት ነው የሚገባው። በወረዳችን ዘንድሮ 26 ሺህ በሬ ለማደለብ እቅድ ተይዞ 25,600 ወደ 80 አካባቢ በሬ ነው ያደለብነው፣ በአመቱ ማለት ነው ያደለብነው። ስለዚህ እንደዚሁ በበዓል ገበያ ቀን ወደ 40 የሚሆኑ መኪናዎች ናቸው ከዚህ ገበያ የሚወጡት። ስለዚህ ይሄ ማለት ከ400፣ ከ500 እስከ 500 እስከ 400 የሚሆኑ በሬዎች ይገባሉ ማለት ነው ዛሬ በበዓል ቀን ማለት ነው። ስለዚህ በዚህ ጠቀሜታውን ስናይ አርሶ አደሩ ከፍ ባለ ሁኔታ እየተጠቀመ ነው ያለው። እንደ አካባቢ ከፍተኛ የሆነ አርሶ አደር እየተጠቀመ ነው ያለው። ቤቱን እየሰራ ነው፣ ልጆቹን እያስተማረ ነው ያለው። የተለያዩ ልማት ስራዎችን እየሰራ፣ ከተማ ላይ ቦታ እየገዛ ነው። ከተማ ላይ ኢንቨስት እያደረገ ነው። ከተማ ላይ ሱቆችን እየከፈተ ነው ያለው። ወፍጮ የሚተክሉ አሉ። ስለዚህ አርሶ አደር ህይወት ላይ ከፍተኛ የሆነ ለውጥ እያመጣ ነው ያለው። ስለዚህ እንስሳት ሀብት ልማት ላይ፣ ይሄ ስጋ ማለት በሬ ድለባ ላይ ከፍተኛ የሆነ ለውጥ እየመጣ ነው በእኛ ወረዳ ያለው። ከልማት ትሩፋት አኳያ ስጋ መንደር 45 ስጋ መንደሮች በእኛ ወረዳ ላይ አሉ። ያ ማለት የደለቡ ማአት በሬዎች አሉ። ገቢ ሁናታችን ላይ እንደ ወረዳ በዞኑ 107% ዘንድሮ ገቢ achieve አድርገናል። ገቢ አፈጻጸም ማለት ነው። ምንድነው? ቀን በቀን በየሳምንቱ ገበያው አቅም እየጨመረ ሲመጣ ገቢ አቅማችንም እየጨመረ አሟጠን ስንሰበስብ እስከ ከ100% በላይ እስከ 108 እስከ 107% ገቢ የሰበሰብነው ከዚህ ገበያ በምናገኘው ገቢ ነው። ኢንቨስት ለማድረግ ኢንቨስትመንት አዘጋጅቶ ሰው ቢመጣ ቦታ እንሰጣለን። እኛ ከጸጥታው ምክር ቤት ጋር ቅርብ ጊዜ የተነጋገርነው ምንድን ነው፣ ሙሉ በሙሉ ከገበያው ማውጣት አለብን፣ ደላላውን ማውጣት አለብን። አርሶ አደሩ ቀጥታ ከሸማችና ገዢ አንድ ላይ ማገናኘት አለብን። መሀል ላይ ያለ የትኛውም አይነት ደላላ ስርዓት መውጣት አለበት። አሁን ደላላው ኖሮ ነው ገበያው ላይም ራሱ ችግር እየፈጠረ ያለው ሌላው ማለት ነው። ስለዚህ ይሄን ማጥፋት አለብን ብለን የሰራን ነው። እንደ ወረዳችን አሉ፣ አሁንም አላጸዳንም፣ ማጽዳት ያስፈልጋል።
ዞን በአመት ከ141 ሺህ በላይ ዳልጋ ከብቶችን፣ ከ64 ሺህ በላይ በጎች፣ ከ74 ሺህ በላይ ፍየሎችን አሞክተን አደልበን ወደ ገበያ ማዕከል እናወጣለን። ይሄን ስናደርግ ደግሞ አደረጃጀቶችን በመጠቀም ነው። አርሶ አደሩ የኤክስቴንሽን ተጠቃሚነቱን ለማረጋገጥ፣ ያለውን ድጋፋዊ ክትትል ላይ ያሉ ክፍተቶችንም ሆነ ጠንካራ ጎኖችን እየገመገመ እንዲሄድ፣ ከተለያዩ የግብአትም ሆነ የባለሙያ ድጋፍ ጋር ተያይዞ ያሉ ነገሮችን እንዲማከርበት የመንደር አደረጃጀቶችን በማጠናከር የልማት ትሩፋት መንደሮችን በማደራጀት እየተንቀሳቀስን እንገኛለን። በዚህ ስራ ውስጥ አሁን ለምሳሌ በስጋ ሀብት ወደ 266 የስጋ መንደሮች አሉን። በስጋ ውጤታማ የሆኑ potential ያላቸውን ክላስተሮችን በመለየት ነው። Specially ግን specialized አድርጎ በክላስተር ደረጃ ይዞ የሚሄዱት ዛላ፣ ኡባ ደብረ ፀሐይና ደንባ ጎፋ ናቸው። እነዚህ ወረዳዎች ላይ ከፍተኛ የሆነ የድለባና የሙከታ ስራዎች እየተሰሩ ይገኛሉ። አርሶ አደሩ ዘመናዊ በሆነ መንገድ ወደ ማደለብና ማሞከት ተግባር ገብቶ ውጤታማ እንዲሆን የባለሙያ ክትትልና ድጋፍ ስራ እንዲሰራ እያደረግን እንገኛለን፣ ውስንነቶች ቢኖሩም።
የእንስሳት እርባታ የሌማት ትሩፋትን ከማሟላት በተጨማሪ 65% የስራ ዕድል መፍጠር ያስችላል።
ትልቁ ሌማት ትሩፋት ዓላማው የህብረተሰባችን የምግብ ዋስትና ማረጋገጥና ስርዓተ ምግብ ማስተካከል ነው አንደኛው ግብ። ሌላኛው ደግሞ ከውጭ እስካሁን ወደ ሀገራችን እየገቡ ያለ የውጭ ምርት አለ። እሱም በሀገር ውስጥ ምርት መተካት ነው። ሌላኛው ደግሞ ከዛም ስታንዳርዱን ባሟላ መልክ የዓለም አቀፍ ገበያ ተወዳዳሪ ከሆኑ በዓለም ገበያ ማቅረብ ነው። ከዛም ባለፈ ትልቁ እንግዲህ እንስሳት ሀብት ስራ እድል ከሚፈጥሩ 65%ቱን የሚሸፍነው የእንስሳት ሀብት ነውና ስራ እድል መፍጠሪያ አንዱ የስራ መስክ ማድረግ የሌማት ትሩፋት አንዱ ትልቁ ዓላማ ነው። ከዛ ባለፈ እንግዲህ እንደ ክልላችን ወደ 5.7 ሚሊዮን ዳልጋ ከብት አለ። ወደ 2.6 በጎችና 4.2 ሚሊዮን ፍየሎች አሉ። እነዚህ እንደ potential ግመልን ጨምሮ ሁሉም በክልላችን አሉ። ምክንያቱም ያለን የአየር ሁኔታ ቆላውም፣ ደጋውም፣ ወይና ደጋውም ከቀዝቃዛ ውርጭ እስከ ደረቅ ቆላ ድረስ እስከ በክልላችን ይገኛል። ይሄ ሁሉ ምቹ አጋጣሚ ነው ሁሉንም የእንስሳት አይነት ለማርባት። እኛም ደግሞ ይህንን አጋጣሚ ተጠቅመን የህብረተሰባችን የምግብ ዋስትና በተለይ በግለሰብ ደረጃ ሁሉም የምግብ ዋስትና ማረጋገጥ ስላለበት በዛ መልክ እየሰራን ነው። እንግዲህ ይሄ እንስሳት ካለን አላማችን የሌማት ትሩፋት ትልቁ initiative ደግሞ የምግብ ዋስትና ማረጋገጥ ከሆነ እንዴት ነው ማረጋገጥ የሚቻለው የሚለው በየመንደሩ ሌማት ትሩፋት ዓላማው ምንድነው? ሁሉም አርቢ መሆን አለበት። ሁሉም አምራች መሆን አለበት። እንግዲህ የሚያረባው የሚያመርተው መኖር አለበት፣ ገዢው መኖር አለበት። ይህንን ሁሉ ከምርት ወደ እስከ ግብይት ትስስር ድረስ የሚሰሩ ነገሮች ስላሉ በዛ መልክ መስራት አለብን የሚል ግብ ይዘን ነው እየሰራ ነው ያለ ነው።
አንድ አርሶ አደር በ40 ሺህ ብር የገዛውን 98 ሺህ 200 ሺህ ለመሸጥ በ3 ወር ውስጥ ይህን ያህል እቀለብ አደርጋለሁ፣ እቀልባለሁ፣ በዚህን ያህል ውጤታማ ሆናለሁ ብሎ ሂሳባዊ ስሌት ሰርቶ ነው ወደ ተግባር የገባለው። ያንን ስንመለከት የአርሶ አደሩ ውጤታማነት ከጊዜ ወደ ጊዜ እያደገ እንደሚገኝ አመላካች ነገሮች አሉ። ከስጋ መንደርም አንጻር በሌላኛው ጎን ለጎን ስንመለከት ድለባን ስናስብ መኖን ማሰብ የግድ ይለናል። አርሶ አደሩ አንደኛ ያ ካመረታቸው ሰብሎች የሰብል ተረፈ ምርትን በአግባቡ በማከማቸት አልፎም ተርፎ የተሻሻሉ የመኖ ዝር እጽዋቶችን በማልማት በጓሮ ላይ ከ250 ካሬ እስከ 1000 ካሬ ድረስ በጓሮ እያለማ ተጠቃሚ እንዲሆን የማድረግ ስራ እየሰራ ነው የምንገኘው። መኖ ግንጣዮችና ቁርጥራጦችን በመውሰድ በሰፊው እያለሙ ይገኛሉ። ተራራዎችን፣ ተፋሰስ ቦታዎችን እያለሙ ይገኛሉ።
እንደ ክልላችን በ2016 ወደ 1 ሚሊዮን ዳልጋ ከብቶች ነው ማድለብ የቻልነው። በዛ ላይ ወደ 20% ጨምረን ወደ 1.2 ሚሊዮን ዳልጋ ከብት ለማድለብ እቅድ ይዘን ወደ እየሰራንበት ነው ያለ ነው። 832 ሺህ በጎችን፣ 839 ሺህ ፍየሎችን ለማሞከት እቅድ ይዘን ነው እየሰራን ያለ ነው። ወደ 140 ሺህ ዳልጋ ከብቶች ወይም የደለበ ዳልጋ ከብት ወይም በሬ ወይም ሳንጋ ወደ ገበያ አቅርበናል። በዚህኛው 2 ወር ማለት ነው። ወደ 89 ሺህ በጎች፣ 104 ሺህ ፍየሎች ሞክተው ወደ ገበያ ቀርበዋል። የዚህ 2 ወር አፈጻጸም ነው።
አርሶ አደሩ በለፋው ልክ ከዘርፉ ተጠቃሚ እንዲሆን የገበያ ስርዓቱን በማዘመን ህገወጥ ደላሎችን ከገበያው የማስወጣት ስራ ገና የሚቀረው ነው።
አሁን ላይ ከንግድ ኢንዱስትሪ ጋር አንድ ላይ በመቀናጀት ደላላዎችን ከመሀል በማውጣት አርሶ አደሩና ሸማቹ እንዲገናኝ የማድረግ ስራ ጀምረናል። የግብይት ስርዓቱን ለማስተካከል ወጥ የሆነ የግብይት ቦታ ያስፈልገናል። ለምሳሌ ከሳውላ ማዕከል ውጪ በአብዛኛው ወጥ የሆነ የግብይት ማዕከል የለንም። በዚሁ ዘርፍ ኢንቨስት ለማድረግ የሚገቡ አካላት ገብተው አንደኛ ገበያውን የማረጋጋት ስራ፣ ሁለት ደግሞ የዘመነ የገበያ ስርዓት እንዲኖር ከማድረግ አንጻር አስፈላጊው ስራ ከሚመለከታቸው ጋር በመቀናጀት እንሰራለን።
አንድ ቤተሰብ በአንድ ዙር ሁለት በሬዎችን በማደለብ በአመት ሶስት ጊዜ ለገበያ ያቀርባል።
አንድ አደለብኩ የሚለው ሰው ቢያንስ በአመት ሶስት ዙር ማድለብ አለበት። ሶስት ዙር ማሞከት አለበት። ሶስት በሬ በአንድ የሚያስገባ ከሆነ ሶስት ዙር ሲሆን ዘጠኝ በሬ ካላደለበ ወይም በጎችን ፍየሎችን ካላሞከተ ውጤታማ ሊሆን አይችልም። እንግዲህ በስጋ ሀብት ወደ 2000 መንደር እቅድ ተይዟል። ከ2015 እስከ 2018 ድረስ እንግዲህ የመንደር አደረጃጀት ማለቅ ያለበት በዚህ እስከ ታህሳስ ድረስ ማለቅ አለባቸው። እስከ ሁለተኛ ሩብ ዓመት ብለን ይዘናል። ከዛ ያንን ኦዲት እያደረግን የትኛው አካባቢ ምን ያህል መሰራት አለበት የሚለውን ይዘን እንሄዳለን። በመሰረቱ ድለባ እንደ ሌላው ስራ አይደለም። በየ3 ወሩ መውጣት አለበት። ዋና ስራውን ሰውን ወደ ስራ ማስገባት ነው የኛ አላማ። ከዛ በኋላ ምን ያህል የሰው ህይወት ተቀየረ የሚለውን እየለካን የምንሄደው ነው። ግብይት ትስስሩም ጋር ያለውን ከንግድና ገበያ ልማት ጋር ከህብረት ስራ ጋር በጋራ የምንሰራው ይሆናል። ግን ትልቁ ለዚህ መንደሩ መንደር ልየታ ማለት potential ልየታ ማለት ነው። በተሰሩት መንደሮች እንስሳትን ሰው እየተጠቀመ ነው ወይ? የሚገቡት እንስሳት አሁን በጣም ግልገልን ወይም ጥጃዎችን ወይም ገና ወይፈኖችን ብናስገባ ጊዜ ይወስድባቸዋል። ስለዚህ ለድለባ ወይም ለሙከታ በየትኛው እድሜ መግባት አለበት የሚለው ነው። ትልቁ እንግዲህ ሙከታም ቢሆን ድለባ የምንሰራው ለሶስት አላማዎች ነው። አንደኛው ለአካባቢ ገበያ የሚውሉ አሉ። ከዛም ባለፈ ለማዕከላዊ ገበያ የሚቀርቡ አሉ። ከዛም ለኤክስፖርት የሚቀርቡ አሉ። አሁን በተለይ እንደ ሀገር ለመካከለኛው ምስራቅ እያቀረብን ስለሆነ ደቡብ ኢትዮጵያ ትልቁን potential ይዞ እየሰራ ስለሆነ ክልላችንም ይህን ተወዳዳሪ ሆነው ለሀገር አቀፍ ገበያ የምናቀርበው በውድድር ነው። ከዛም ባለፈ ለዓለም አቀፍ ገበያ ማቅረብ ካለብን ብዙ ነገሮችን ማሟላት አለብን። ማናጅመንቱ ራሱን የቻለ ነው። ጤና አያያዝ ራሱን የቻለ ለምለም ሳር መኖር አለበት። ምጥን መኖ መጠቀም አለበት። ከዛም ባለፈ hydroponic ወይም አፈር አልባ መኖ አሁን በክልላችን እየጀመርን ያለ ነው። እሱንም ጨምሮ በሰፊው መስራት አለብን። መኖ ላይ ካልሰራን ለድለባ ስለታሰረ ብቻ ውጤታማ ሊሆን አይችልም። እንግዲህ ሌማት ትሩፋት አራት እንደ ክልል አምስቱን ነው የምንሰራው። በወተት ልማት መንደር፣ በስጋ ልማት መንደር፣ በአሳ ልማት መንደር፣ ዶሮ ልማት መንደርና በማር ልማት መንደር ነው። እዚህ አጋጣሚ የሁሉ መስሪያ ቤቶች ሚና ከፍተኛ ነው። እዚህ ጋር ለምሳሌ መኖ ከሌለ፣ ውሃ ከሌለ ድለባውም ወተቱ ዋጋ እንግዲህ ይመጣል ብለን አናስብም። የመኖ ልማት ስራ ተጀምረዋል። ስለዚህ የሁሉም ተቋማት የመንግስትም ይሁን መንግስታዊ ያልሆነ ድርጅቱም የሃይማኖት ተቋማትም ይሁን ሁሉም በየቤቱ ከሰራ ነው የግለሰብ በተለይ በግለሰብ ደረጃ የምግብ ዋስትና የሁሉም ርብርብ ይፈልጋልና ይሁን ለህብረተሰቡም ለተቋማትም አሁንም በድጋሚ ተጠናክረን መሄድ አለብን የሚል ጥሪ እናቀርባለን።
አሁን ባለው ነባራዊ ሁኔታ የእንስሳት ሀብት ዘርፍ ለሀገሪቱ የኢኮኖሚ እድገት፣ ድህነትን ለመቀነስና የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦን ያበረክታል።